ጸሎት አታቋርጡ። እሺ በሉ። በጣም ጥሩ። ንስሐ አባት ይኖራችሁ። ቤተ ክርስቲያን አትቅሩ። በሕገ እግዚአብሔር ተመሩ። ሥጋ ወደሙ ተቀበሉ። በቃ ይበቃችኋል። ከዚያ ውጭ አንድ ክርስቶስን ልትከተሉ እንጂ አባት ልትከተሉ አይደለም ክርስቲያን የሆናችሁ። የእኔም ተከታይ አይደላችሁም፣ የማንም አይደላችሁ። የማን ተከታዮች ናችሁ? የክርስቶስ ተከታዮች ናችሁ። ወንትልዎ ለፍጹም መላክነ ነው።
ሰላም ጤና ይስጥልኝ። ውድ የተከበራችሁ ይህን መርሃ ግብር የምትከታተሉ፣ እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 5። የዛሬው መርሃ ግብር አጭር ሲሆን ነገር ግን ክርስቲያን ሆነን በክርስትና ሕይወት ውስጥ ስንኖር ልናደርጋቸው የግድ የሚገቡ ነገሮች ናቸው። እነዚህን ካላደረግን ክርስትናችን ባዶ ይሆናልና እነዚህን ነገሮች እንድናደርግ እያልኩኝ ወደ ርዕሰ ሊቃውንት የኔታ አባ ገብረ ኪዳን ግርማ እናልፋለን።
ጸሎት አታቋርጡ። እሺ በሉ። በጣም ጥሩ። ንስሐ አባት ይኖራችሁ። ቤተ ክርስቲያን አትቅሩ። በሕገ እግዚአብሔር ተመሩ። ሥጋ ወደሙ ተቀበሉ። በቃ ይበቃችኋል። ከዚያ ውጭ አንድ ክርስቶስን ልትከተሉ እንጂ አባት ልትከተሉ አይደለም ክርስቲያን የሆናችሁ። የእኔም ተከታይ አይደላችሁም፣ የማንም አይደላችሁ። የማን ተከታዮች ናችሁ? የክርስቶስ ተከታዮች ናችሁ። ወንትልዎ ለፍጹም መላክነ ነው። የእምነታችን ራስ አበጋዛችን ክርስቶስን እያየን እንሩጥ ነው ያለ ቅዱስ ጳውሎስ። እኔን እያየህ የምትሮጥ ከሆነ እኔ ስወድቅ አብረህ ትወድቃለህ። አባ ገሌን እያየህ የምትሮጥ ከሆነ እሳቸው ሲወድቁ ትወድቃለህ። ክርስቶስን እያየህ ከሮጥክ ግን ኀበ ሀሎ ርእስ ህየ የሀሎ አባል። ራስ ካለበት ምን ይኖራል? ራስ ይኖራል። ራሳችን ክርስቶስ ካለበት እግሮቹ እኛ ተከትለን እንሄዳለን። ይህንን ማሰብ ነው።
የዛሬው መርሃ ግብር አጠር ያለ ቢሆንም ለክርስትና ሕይወታችን መሰረት የሆኑ አምስት ነገሮችን አይተናል። እነዚህን እየፈጸምን እንድንኖር እግዚአብሔር አምላካችን ለሁላችንም ይርዳን። በቀጣይ ሰፋ ባለ መርሃ ግብር እስክንገናኝ ድረስ የእግዚአብሔር ቸርነት የድንግል አማላጅነት አይለየን። ይህን ቪዲዮ like ያላደረጋችሁ like በማድረግ እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቸር ቆዩ።